አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቄቱ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ወላሂ በሳቅ ልሞት ነው ማለት ነው። ወይኔ ሱመያ ማለት ነው። ሱመያ ትናንትና ነይ ቶሎ እዚህ እድር አለኝ ምናምን ችግር የለውም ከሞሽም እያለች ነበረ ማለት ነው። እና ዛሬ አዩና ሰይድ በቃ ቀለበት አረጉ ማለት ነው። ጉድ ጉድ ጉድ! ኧረ እኔ የለውም ማለት ነው። መሰቆ ላይ እሲ ትንሽ ያለች እሲ በቃ ይቅርታና ልጩህ ብላ ጩኸቷ ደግሞ ማለት ነው። ኧረ ብዙ ነገር ትሰማላችሁ። ብቻ ዛሬ ፈታ ልል ነው የመጣሁት ማለት ነው። ወላሂ ጠዋት ላይ እሰራለሁ ብዬ ሳይመቸኝ ቀረና ሳልሰራ ቀረሁ ማለት ነው። ትናንት ሱመያ እንግዲህ እድር አለኝ ከመጣሽም ችግር የለውም ከመጣሽም እቀበልሻለሁ እዚህ እድር አለኝ ምናምን እያለች በቃ እየገነፈለች ነበር ማለት ነው። እና ዛሬ ጭራሽ ቀለበት አደረጉ። አረ ግን ከምር ነው ወይንስ ድራማ ነው? እኔ እኮ ግራ እየገባኝ ነው ማለት ነው። ሁሌ ግራ እየገባኝ ነው። እና በጣም ነው እኔ የገረመኝ ማለት ነው። ከምር ሰይድ ግን እያረከው ነው። አላህዬ እንደዚህ ካለ ነገር አላህ ይጠብቅን። ሀይቀትን ስላችሁ እኔ ለምሳሌ ባሌ ቢያገባ ፍቃደኛ ነኝ፣ ግን ማግባት ያለበትን ሴት እኔ አውቃታለሁ በቃ እንጂ ዝም ብሎ እንደዚህ ዝም ብላ የምትላላጥ ሴት እንዳገባ አልፈቅድም። መጀመሪያ ድራማ ነው ይሄ ብዬ አስባለሁኝ። ካልሆነም ደግሞ በጣም ነው የሚያስጠላው የሚደብረው። የልጆችን እናት እያስቀየምክ እዛ ላይ ደግሞ የሌላ እምነት ተከታይ የሆነችን ሴት ሸሃዳ ቅድሚያ ሳትይዝ ምናምን እንደዚህ፣ ኧረ እኔ አላቅም፣ እኔ አላቅም ማለት ነው። ብቻ ኃጢአት አልገባም በእናንተ ማለት ነው። ግን አዩ ማለት ነው actor ነሽ ከምን ማን ሻንድራና ምንድን ነው ያለችው ሱመያ? ሆ ከምርም እናንተ ናቸው። ያንቺ ደግሞ የቀለበት ስነ ስርዓት ለየት ይላል። በሰፊና ላይ ሆነሽ በቃ ጀልባ ላይ ሆነሽ ምናምን ደስ አይልም? አረ እንደዚህ ያለ surprise በእናታችሁ እንዴት እንደሚያምር ማለት ነው። እና ከምር ደስ ይላል ዘና ፈታ ማለታችሁ። ሰይድ ግን ድራማ ከሆነ ተጃጀልክ ማለት ነው። ድራማ ከሆነ ከምር ተጃጀልክ ተጃጀልክ፣ እውነትም ከሆነ አስጠላ ማለት ነው። እውነቴን ነው የምላችሁ እና ብቻ አላህ ልብ ይስጠን፣ በይዘው አላህ ልብ ይስጠን። እኔ እንጃ ምኑ እንዴት አያት ብቻ ሰውየው አላውቅም። መላጣው ሲያንበገብግ አይታ ነው እንደ ደስ ያላት ብቻ አዩ ማለት ነው። ብቻ ያልገባኝ ነገር አለ ምኑ እንደሆነ እንደዚህ ጥምጥም እንድትልበት ያደረጋ ሰው እንግዲህ ሀብታም ነው ብለዋት ሊሆን ይችላል፣ አይታወቅም። ሙሀባ ብቻ እኮ አይደለም የሰው ልጅ ብቻ እዛ እኮ የምን ሀብታም ነው ምናምን ብለዋት ሊሆን ይችላል። ምን አውቃለሁ ማለት ነው። ብቻ የሆነ ነገር አይታበታለች። እኔ እንዳውም የመሰለኝ አሁን ለት ድሬዳዋ አይደለ ሄደችው፣ ድሬዳዋ ዩኒቨርሲቲ ይመስለኛል የምትማረው እና አሁን ለበዓል መታ እየተመለሰች ነው የመሰለኝ። እኔ by the way እንደዛ ነው የጠረጠርኩት። እና ሊሸኟት እዛው ሄዶ ሊዝናኑ በዛው እግር መንገዳቸውን ማለት ነው ብዬ አሰብኩኝ። እኔ ኩላልን ዛሬ ደግሞ ቀለበት አድርገው መጡ። ወሰማዕነ ወጣዕነ ነው እኮ አሉ የሚሉት ሙእሚኒን ማለት ነው። አልሰማንም አላየንም። ያ ማለት የምን እንደሆነ ታውቃላችሁ? የሆነ እርግጠኛ አይደለም። ስለ እንደው አሁን አረገላት እንዳንል ለካሜራ ሊሆን ይችላል፣ ወይንም በቃ ያው ድራማ ስለሆነ ድራማው ሊሆን ይችላል። እና እንደዚህ ያሉ ነገሮች ስላሉ ያው ትንሽ ከባድ ነው። ብቻ ለህሊና ራሱ ይከብዳል። አላቅም እንኳን ባለትዳር ሆኖ እንደዚህ መላላጥ እንደዚህ መሆን አላቅም። ልጆቹን ሚስቱን እዛ ጥሎ እኔ እንጃ ብቻ እኔ ኩላ እኔ ካሜራን አላምነውም። ምክንያቱም ካሜራ መቼ እንደተቀረጠ ራሱ ፈጣሪ ነው የሚያውቀው። ገባችሁ? እና አንዳንድ ጊዜ እኛ ያየነውን ነው እና የምናወራው ውስጡን ደግሞ አናውቅም ማለት ነው። አንዳንድ ጊዜ እኛ ያየነው ላይ ነው የምንፈርደው። ያው ፍርድ ከመስጠት ደግሞ መቆጠብ ጥሩ ነው ብዬ አስባለሁኝ። እና እውነትም ከሆነ ያዝልቅላችሁ፣ የውሸትም ከሆነ ይቅርባችሁ እላለሁኝ። ምክንያቱም አይጠቅምም፣ አይጠቅም ነገር ለትውልድ አይማርም። ድራማዎች እኮ አሉ ለትውልድ የሚጠቅሙ የሚያነቁ ብዙ ነገሮችም አሉ እኮ። አሁን ስለ ስደት መስራት ትችላላችሁ። ስለ ስደት መስራት ትችላላችሁ። ብዙ ነገር አለ። ብቻ ብዙ ነገር ይሰራል ማለት ነው። እና አላቅም እንዴት እንደሆነ አለኩል ከምር ቀለበቱ እያዛጋኝ ነው ማለት ነው። እና ዛሬ የትም አልዞርኩም፣ busy ስለነበርኩኝ እንግዳ ስላለብኝ like፣ share፣ subscribe ያደረጋችሁ አበረታቱኝ። በሌላ idea ነገ እንገናኛለን። አሁን እኮ እንደው ስላልሰራኝ ዝም ብዬ ልስራ ብዬ ነው የገባሁት። ብዙም ድካም ላይ ነው ያለሁት ያ ነገር ስላለ ኢንሻአላህ ነገ በአዲስ ነገር እንገናኛለን። እንግዲህ የሆነ ትዳርም ከሆነ ያብጅላችሁ፣ መጃጃልም ከሆነ አላህ ልቦና ይስጥህ ይስጣችሁ እላለሁኝ። ሱመያ ራሱ ከምር እንደዚህ ያለ ነገር ጭቅጭቅ ነገር ከሆነ ባሰሪ ቪዲዮ እላለሁ። ምክንያቱም የማይወጣ እንጀራ ከምጣዱ ያስታውቃል ይላል የሀገሬ ሰው እና ካላስ ከምር እኔ እንጃ። ይሄ ግን ተዋውቃችሁ ድራማ ለመስራት ከሆነ አላህ ልቦና ይስጣችሁ ነው የምለው። ሌላ ማለት አልችልም። እና ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe በማድረግ አበረታቱ። የሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።